ሰላም ጤና ይስጥልኝ የጂኦኤስ ቡርጂ YouTube channel ተከታዮቼ፣ እንደምን ቆያችሁ? እኔ ያለሁላችሁ ሰላም ነው፣ ሁሉ አማን፣ ሁሉ አሸወና። እንግዲህ ያው መጥቻለሁ። Page ን subscribe፣ like፣ share በማድረግ family እንድትሆኑ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት ይህን ቪዲዮ ነውና ይህ ቪዲዮ አሁን እኔ በቡርጂ ልዩ ወረዳ በሚገኘው ሰገን አካባቢ ነው ያለሁት። የሰገን በረሃ እያቋረጥኩ ነው የሚገኘው። ከኮንሶ ወደ ቡርጂ በመሄድ ላይ ነው የሚገኘው። እንግዲህ በህዝብና በመንግስት ድጋፍ ጥርጊያ ተካሂዶ እንግዲህ ጥርጊያው አሁንም እንደቀጠለ ነው። ጥሩ ተግባር ነው፣ እንደግፋለን፣ በርቱ እንላለን። ሹፌሮችም በጣም የሚገርም መንገድ ነው፣ በጣም ያምራል፣ ጥሩ ነው የሚል አስተያየት በመስጠት ላይ ናቸው። እና በመቀጠል አሁን ላይ እንግዲህ እንደምታውቁት ይህንን ተግባር የወረዳው መንግስትና የወረዳው ህዝብ በመተባበር በመስራት ላይ ይገኛል። ነገር ግን ከእነሱም ጎን ሆኖ የሰላምና የጸጥታ ኃይል እንግዲህ ትልቅ አስተዋጽኦ አድርጓል። ይህንንም በጣም ማመስገን አለብን። የህዝብ ፖሊስና የአካባቢው ሚሊሻ በጣም የሚደነቅ ተግባር ነበር እያደረገ ያለው። እና አሁን ላይ እንግዲህ የምትመለከቱት ነው፣ መንገዱ በጣም በጥሩ ሁኔታ ሰፍቶ ዘና ብሎ ሰው መመላለስ ጀምሯል። ቀጠልን እንግዲህ ውሏችንን እንግዲህ እንደምትመለከቱት ነው። ከኮንሶ ቡርጂ ሶያማ ገባን። ቡርጂ ሶያማ ስንገባ ይኸው ደኮማ ተብሎ ምግብ ቤት አለ። አንድ ደኮማ ምግብ ቤት እንግዲህ ከቻሳ ብለናል። ጥብሳችንንም ይዘን ቁጭ ብለናል። ጥብሳችንን ከበላን በኋላ ደግሞ ወደ ቀጣዩ ፕሮግራማችን ልንሄድ ስንል አንድ ነገር አየን። ምንድነው እሱም? የቡርጂ ዘመን መለወጫ ወናንቅ አያናን የአምናን እዚሁ ያስታውሰናል። በቀጣዩ ወናንቅ አያና ደግሞ ከብዙ አካባቢ የሚመጡ ትውልዶች አሉ። ይምጡ፣ ዌልካም ብለናል። ቀጠልን። ማመሻ ላይ ደግሞ ውሏችን የሰመረና የደመቀ እንዲሆን ከወጣት አበኔዘር ኦቴ ጋር ምርጥ ቆይታ በሶያማ ሁለተኛና መሰናዶ ትምህርት ቤት፣ ሁለተኛ ደረጃና መሰናዶ ትምህርት ቤት ግቢ ውስጥ ባለው ስታዲየም ውስጥ ነው ያለነው። የሚገርም ምርጥ ጊዜ ነበር ያሳለፍነው ከወጣት አበኔዘር ኦቴ እና ከቡርጂ ሶያማ ወጣቶች ጋር። ነገር ግን ይህን ወጣት እንግዲህ ያው ሰሞኑን በእግር ኳስ ምክንያት ቅጣት ላይ ናቸው። ነገር ግን ቅጣቱም ተገቢ ነው ተገቢም አይደለም፣ ብዙም ሰው እያወራ ነው። ነገር ግን ልጆቹ ስነ ልቦናቸው ሳይጎዳ ራሳቸውን በኳስ እያዝናኑ ይገኛሉ። በጣም የሚገርም የሚደነቅ team ነው። ኦፍ ሀምገላ እንግዲህ ወረዳ ብዙ አስተዋጽኦ ያደረገ team ነው። ብዙ አመታት ወረዳን ወክሎ ሁሉም ቦታ ሄዷል። አበኔዘር ኦቴም ከነሱ ጋር ይኸው እየተጫወተ ይገኛል። ኳሱም ሲፈነዳ ይገዛላቸዋል። ብዙ ነገር ያደርጋል። ወጣት በቀለ ሽብሩ ይኸው በፈገግታው ሜዳ ከኔ ጋር ነው ያለው። አቤት ማማሩ፣ ይመች አባቴ። እና እንደዚህ ነው የኛ የወጣቶች ውሎ ሶያማ ላይ። ቀጠልንና ወደ ሞያሌ ከቻሳ አልኩ። ሞያሌ ሲገባ ደግሞ የታየኝ ነገር ምንድን ነው? ከ3 ቀን ቆይታዬ በኋላ ሞያሌ ሲገባ ትልቅ ድባብ ያለው የምርጫ ፕሮግራም ነው ያየሁት። ይህም የምርጫ ፕሮግራም እንግዲህ ቡርጂ ላይ እንደዚህ እንኳን በነቂስ ወጥተው አያውቁም። ነገር ግን አሁን ኬንያ ላይ የኛ የቡርጂ ተወላጅ በብዛት ምኖርባት ሀገር ነች። ነገር ግን በኢትዮጵያ ከሚኖሩት በላይ ኬንያ ውስጥ ነው ያሉት እና እነዚህም ኬንያ ውስጥ ያሉ ተወላጆች በፓርላመንት ብዙ ተወዳድሮ ከዚህም በፊት ቀደም ሲል ገብተዋል። አሁን የዘንድሮም ለየት የሚል ነው። ትልቁ የቡርጂ ሀብታም እንግዲህ ኬንያ ያለው መሐመድ ጩቴም ልክ እንደዛው እየተወዳደረ ይገኛል። ቦነያም እንደዛው ብዙ ብዙ ናቸው። እንግዲህ እነዚህን የምርጫ ተፎካካሪዎችን እንግዲህ ምርጫ ተፎካካሪ ፓርቲም ዋና የሚቀበለውም የቡርጂ ማህበረሰብ ስለሆነ ሁሉም ሰው በነቂስ ወጥቶ ምርጫ ድባቡን ሲያከብር ሞያሌ ላይ ተገኝቼ እንደ ትዝብት እችን አሁን በማስታወሻ ያስቀምጫለሁ። ይህን ይመስላል የእኛ ቆይታ። እኛ ብዙ ጊዜ የእኛ ማህበረሰብ እንግዲህ ከኢትዮጵያ አልፎ ወደ ኬንያ በኩል ነው በብዛት የምንኖረው እና ኬንያ ያሉ የእኛ ማህበረሰብ ደግሞ በባህላችንም በሁሉም ነገር አንደኛ ናቸው፣ የሚደነቁ ናቸው። እና ሽማግሌ ሁላ ሳይቀር በጣም ባህላችንን ለማስተዋወቅ ይንቀሳቀሳሉና እዚህ ወደ ኢትዮጵያ ስትመለስ ደግሞ ኢትዮጵያ ውስጥ ያሉ ቡርጂዎችም የራሳቸውን ባህል ለማስተዋወቅ ሽር ጉድ እያሉ ነው። ወናንካያና በተመለከተ ደግሞ ወናንካያናንም ከጠንካራው የቡርጂ ማህበረሰብ ጋር፣ ከወጣቶቹ ጋር፣ ከቡርጂ አንቲ ኮቪድ ጋር ለ2 አመት ያክል እንግዲህ እያከበሩ ይገኛሉ። 2 አመት አክብሮ አሁን ሶስተኛ አመትን እንግዲህ ለማክበር እየተዘጋጁ ነው የሚገኙት። እንግዲህ ወጣቶችን በጣም እናመሰግናችኋለን። ባህሉንም ጠንቅቃችሁ እንድታውቁ እንላለን። ያላችሁበት ሁሉ ሰላም ያብዛልኝ እላለሁ። እኔ ፕሪንስ ሽቢያ ኦቼ በጂኦኤስ ቻናል በኩል ለእናንተ የኔን ቆይታ አቅርቤያለሁ። ጂኦኤስ ቻናልን እንግዲህ subscribe፣ like፣ share በማድረግ family እንድትሆኑ እያልኩኝ በቀጣይ ምርጥ ቪዲዮ ይዤ እንደምመጣ እርግጠኛ ነኝ። አትጠራጠሩ። ቡርጂ ምን ተከሰተ ካላችሁ እንግዲህ ወጣቱን